ሰላም ጤና ይስጥልኝ። ባለፈው ሳምንት ይህንን chevron design እንዴት እንደሚሰራ አሳይቻችኋለሁ። በዚህ ዲዛይን መሰረት ኮፍያ እንሰራለን ዛሬ። ኮፍያውን ለመስራት የጭንቅላቴ ዙሪያ 55 ነው የለካሁት። 55ቱ 132 ጥልፍ ነው ያገኘሁት። አስቤ 132 እንዴት እንዳገኘሁኝ ከዚህ በላይ ጽፌላችኋለሁ። እሱን check አርጉትና የራሳችሁን ለክታችሁ ለልጅም ቢሆን ለአዋቂም ደስ ላላችሁ ሰው መስራት ከፈለጋችሁ እንዴት እንዳሰብኩት እዛ ላይ ማየት ትችላላችሁ። አሁን 132 እንጠልፋለን። ይኸው አሁን 132 ጠልፈናል። አሁን ሁለት በሁለት እያረግን ለ5 ሴንቲሜትር እንሰራለን ማለት ነው። የኮፍያውን ጫፍ ሁለት በሁለት ለ5 ሴንቲሜትር። ለዚህም ሁለት በሁለት እንዴት እንደሚሰራ rib stitch ይባላል። እንዴት እንደሚሰራ አሳይቻችኋለሁ ቪዲዮ ሰርቼ፣ እሱንም መግለጫው ላይ link ኡን አረግላችኋለሁ። አሁን ሁለት በሁለት እንሰራለን። የመጀመሪያውን ሁለት ሹራብ እንሰራለን። ከዛ ደግሞ እንቁ፣ ሁለት እንቁ፣ ሁለት ሹራብ፣ ሁለት እንቁ፣ ሁለት ሹራብ እያደረግን ዙሪያውን እንሰራለን። 5 5 ሴንቲሜትር። ይኸው እንግዲህ ዙሪያውን ሁለት በሁለት ሰርቼ ጨርሻለሁ። አሁን ማረግ ይኸው 5 ሴንቲሜትር ነው። ዙሪያውን 5 ሴንቲሜትር ሰርቼ ጨርሻለሁ። 13 ዙር ወይ ደግሞ ያው መለካት ነው ሴንቲሜትር ሜትር ካላችሁ፣ ከሌላችሁ 13 ዙር ነው። አሁን ዙር አንድን እንሰራለን። 132 የነበረው ጥልፋችንን 160 ነው የምናደርገው። ስለዚህ ከ160 ላይ 132 ስንቀንስ 28 እናገኛለን። 28ቱን መሀል መሀል ላይ እየዘለልን 28ቱን እንጨምራለን ማለት ነው። እንዴት እንደሚጨመር ላሳያችሁ። ለምሳሌ አራት ሰራና ምልክት እንዳይጠፋብን የጀመርንበት ቦታ እንዳይጠፋ ይህንን ጭራውን እናደርጋለን። 1 2 3 4 ሰራና ከዛ ጠልፌ ሳላሾልከው በጀርባ ሄጄ አሳይቻችኋለሁ ከዚህ በፊት እንዴት እንደሚጨምር። ይህንንም ስንሰራ እየጨመርን እየቀነስን ነው የሰራ ነው፣ አሳይቻችኋለሁ። አራት አሁን አንዱን ሁለት አረኩት ማለት ነው። ስድስት ሆነ። አምስት የነበረው ስድስት ሆነ። አሁንም እንደዛ እናደርጋለን። 4 1 2 3 4 እዛ አምስተኛው ላይ ጨምራለን። እንዲህ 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 እያላችሁ 160 እስኪደርስ ድረስ እንጨምራለን ማለት ነው። 160 እስኪሆንልን ድረስ እየቆጠራችሁ ስሩ፣ እንዳይበዛባችሁ ወይም እንዳያንስ እየቆጠራችሁ 28ቱን አከፋፍላችሁ እየዘለላችሁ ስሩት ማለት ነው። ዙር ሁለትን ደግሞ ስንሰራ ያው ልሙጥ ነው የምንሰራው፣ ሙሉን ምንም ሳንጨምር ሳንቀንስ ሙሉን ልሙጥ ነው የምንሰራው። ዙር ሶስትን አሳያችኋለሁ። አሁን ዙር ሶስት ጋር ደርሰናል። እንግዲህ ምልክት እያደረግን ነው የምንሄደው። የመጀመሪያው ዙሬ ላይ ከሌሎቹ ምልክቶቼ ለየት ያለውን ምልክት ነው ማድረገው። ይሄ ምቀይርበት ዙር ስለሆነ አረጋለሁ። ከዛ 16 ሰራለሁ። 16 ጥልፍ፣ 2 3 4 5 6 16 ከጠለፍን በኋላ ምልክት እናደርጋለን። ዙሪያውን 16 16 ጠልፈን ምልክት ምልክት እናደርጋለን ማለት ነው። ምልክት በየ16ቱ ላይ አድርጌያለሁ። አሁን ይሄኛው እንዴት እንደሚሰራ ዲዛይኑን አሳያችኋለሁ። የመጀመሪያውን ሁለት ጥልፍ አንድ ላይ ደርበን እንጠልፈዋለን። ከዛ አምስት እንጠልፋለን። 1 2 3 4 5። ከዛ ይሄን ሁለቱን አራት እናደርገዋለን ማለት ነው። አንድ እንጠልፍና ሳናሾልከው በጀርባ ገብተን አንድ የነበረ ሁለት ሆነ ማለት ነው። አሁንም ድጋሚ እንጠልፍና በጀርባ እንገባና እዛው ጥልፍ ላይ ሌላ ጥልፍ እንጠልፋለን። ሁለት ሁለት የነበረው አራት ሆነ ማለት ነው። አሁን አምስት እንጠልፋለን። 1 2 3 4 5። አሁን ስንት ቀረን? ሁለት። አንዱን እናሾልከዋለን። ልክ እንደምንጠልፍ አድርገን እናሾልከውና ሁለተኛውን እንጠልፈዋለን የመጨረሻውን። ከዛ ያሾለክነውን በጀርባው እንደዚህ እናወጣዋለን ማለት ነው። ደግሜ ላሳያችሁ። የመጀመሪያው ሁለቱን አንድ ላይ እንጠልፋለን። ከዛ አምስት እንጠልፋለን። 1 2 3 4 5። ከዛ ስድስተኛውን አንጠልፍና አንድ ሳናሾልከው በጀርባ ገብተን ሌላ ጥልፍ ላዩ ላይ ድጋሚ ላሳያችሁ። ጠልፍና ሳናሾልከው በጀርባውን ገባና ሌላ ላዩ ላይ ከዛ አምስት እንጠልፋለን። 1 2 3 4 5። ሁለቱ ሲቀረን አንዱን ልክ እንደምንጠልፍ አድርገን እናሾልከውና የመጨረሻውን ጥልፍ እንጠልፋለን። ያሾለክነውን በላዩ ላይ እንደርብበታለን ማለት ነው። እንዲህ እንዲህ እያለን እስከ መጨረሻው ድረስ እንዞራለን። ይሄኛው ምልክታችን ለየት ያለው ከሁሉም ለየት ያለው ምልክታችን ጋር እስክንደርስ ወይ ደግሞ ጭራው ጋር እስክንደርስ ድረስ እንዲህ እንዲህ እያለን እንሰራለን ማለት ነው። ከዛ የሚቀጥለውን ዙር ደግሞ አሳያችኋለሁ። ዙር አምስትን ደግሞ የምንሰራው ልሙጥ ነው። ሙሉን ሹራብ ምንም ሳንቀንስ ሳንጨምር ሙሉን ዙር አምስትን ሙሉ ልሙጥ እንሰራለን። አሁን ዙር አራትን እና ዙር አምስትን እየደጋገምን እየደጋገምን ነው የምንሰራው። አሁን ዙር አምስት ነው። ዙር ስድስትን ደግሞ እንዳሳየኋችሁ መቀነሱ መጨመሩን እሱን እያደረግን እንሰራለን። ዙር ስድስት ደግሞ ሙሉን ልሙጥ ሙሉን ሹራብ እንሰራለን ማለት ነው። እየደጋገምን 12 ሴንቲሜትር ከዚህ ከመጀመሪያው ሳይሆን ከዚህ ሁለት በሁለትን መስራት ካቆምንበት ጀምሮ 12 ሴንቲሜትር ድረስ እንሰራለን ማለት ነው። እሱን ከሰራን በኋላ ደግሞ የሚቀጥለውን አሳያችኋለሁ እንዴት እንደምንቀንስ፣ የኮፍያችን ልክ ጫፉ ላይ ስንደርስ እንዴት እንደምንቀንስ ያው እያጠበብን እያጠበብን ስለምንመጣ አሳያችኋለሁ። ሴንቲሜትር ወይ ደግሞ 33 ዙር ሰርቻለሁኝ። አሁን መቀነስ እንጀምራለን ማለት ነው። ያው ዋናው የመጀመሪያ ምልክቴ ጋር ነው ያለሁት። እንግዲህ ከዚህ ከ16ቱ ላይ 10 እንቀንሳለን። 10ሩን እንዴት እንደምንቀንስ ላሳያችሁ። 6 ሴንቲሜትር ነው መስራት ያለብን። ይሄ 5 ነው። ይሄ መሀሉ 12 ሴንቲሜትር ነው። ጫፉ ደግሞ 6 ሴንቲሜትር ነው።
እንዴት እንደምንቀንስ ላሳያችሁ። ሁለቱን አንድ ላይ ነበር የምንጠልፈው አይደል? እንደዚህ። አሁን ግን ሶስት ደርበን ነው የምንጠልፈው። ሶስት ሶስት ደርበን እንጠልፍና ከዛ አራት እንሰራለን። አምስት ነበር በፊት የምንሰራው። አሁን ግን አንዷን ስለወሰድናት፣ ደርበን ስለጠለፍናት አራት ይቀራል። አንድ፣ ሁለት፣ ሶስት፣ አራት ቀረ ማለት ነው። አሁን ደግሞ እንጨምራለን። ዲዛይናችን ሳይጠፋ ነው መቀነስ የፈለኩት። ይሄኛው ዲዛይኑ ሳይጠፋ እንደዛው እንዳለ እየቀነስን እየቀነስን እንሄዳለን። ስለዚህ እንደ በፊቱ አንድ የነበረውን ሁለት እናደርጋለን። አሁንም አንድ የነበረውን ሁለት እናደርጋለን። ከዛ ስንት እንሰራለን? አራት። አንድ፣ ሁለት፣ ሶስት፣ አራት እንሰራና አሁን ስንት ቀረን? ሶስት። በፊት የምናንሸራትተው አንድ ነበር አይደል? አሁን ግን የምናንሸራትተው ሁለቱን ደርበን ነው። ደርበን ሁለት እናንሸራትትና አንድ እንጠልፋለን። ከዛ ያንሸራተትነውን ሁለቱን እናዞረዋለን በጀርባ ማለት ነው። ስለዚህ አሁን ስንት እንቀነስን? እዚህ ጋር ሁለት፣ ከ16ቱ ላይ ሁለት ቀነስን ማለት ነው። አሁንም ድግሜ ላሳያችሁ። እዚህ ጋር ሶስት የነበረውን፣ ሁለት አብረን የምንጠልፈው የነበረውን ሶስት አብረን እንጠልፋለን። ሶስት ደርበን ማለት ነው። ከዛ አራት እንሰራለን። አንድ፣ ሁለት፣ ሶስት፣ አራት። እዛ እንደ በፊቱ አንድ የነበረውን ሁለት፣ እዚህ ጋም አንድ የነበረውን ሁለት። ከዛ ስንት እንሰራለን? አራት። አንድ፣ ሁለት፣ ሶስት፣ አራት። ሁለቱን ደርበን እናንሸራትታለን። አንዱን እንጠልፍና ያንሸራተትነውን እንመልሰዋለን እንደዚህ። ስለዚህ የመጀመሪያውን ዙር እንዲህ እንዲህ እያላችሁ ትዞሩና ዙር አንድ፣ ዙር ሁለትን ደግሞ ሙሉን ምንም ሳንቀንስ ምንም ሳንጨምር ዙሪያውን ሹራብ እንሰራለን ማለት ነው። እዛ ደግሞ ዙር ሶስትን ደግሞ አሳያችኋለሁ። አሁን ዙር አንድን፣ ዙር ሁለትን ጨርሻለሁኝ። ዙር ሶስትን፣ ዙር ሁለት ሙሉን ምንም ሳንጨምር ሳንቀንስ ነው የምንሰራው። አሁን ዙር ሶስትን ደግሞ ላሳያችሁ። ልክ እንደ ዙር አንድ ነው፣ እንጠልፋለን። ከዛ አራት ሳይሆን አሁን ደግሞ የምንጠልፈው ሶስት ነው። አንዳንድ እየቀነስን በመጣን ቁጥር ቁጥሩ እዚህ ጋር እያነሰ ነው የሚመጣው ማለት ነው። አምስት ነበር መጀመሪያ፣ አራት ሆነ። አሁን ደግሞ ሶስት። አንድ፣ ሁለት፣ ሶስት። ከዛ እዚህ ጋር ደግሞ እንጨምራለን። አንድ የነበረውን ሁለት እናደርጋለን። ከዛ ሶስት። አንድ፣ ሁለት፣ ሶስት። ሁለቱን ደርበን እናንሸራትትና አንዱን እንጠልፋለን። ያንሸራተትነውን በጀርባ እንዲህ እንዲህ እያደረግን እናጠበዋለን ማለት ነው። የሚቀጥለው ዙር አራት ልሙጥ ነው የምንሰራው ሙሉን ሹራብ።
ይኸው አሁን ጨርሻለሁኝ። ቀስ እያደረግን ይሄንን እናወጣዋለን። ካሁን በኋላ ይሄ በክቡ የሹራብ መስሪያ መስራት አልችልም፣ አይዞርልኝም፣ እያነሰ እያነሰ ስለሚመጣ። አሁን የካልሲ መስሪያ በሁለቱም በኩል ሹል የሆነ ይሄ ካልሲ መስሪያ ነው። ወደሱ አዞረዋለሁ። ስድስት ስድስት ነው የቀረኝ። አሁን በማዞርበት ሰዓት በዛውም ይሄ ምልክት አውጠዋለሁ። አሁን አዘዋውሬዋለሁ። አሁን ስድስቱ ይታየናል። ከዲዛይናችን መሀል ነው የሚሆነው። ሁለቱን ደርበን እንጠልፍና ከዛ አንድ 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 አንድ፣ ከዛ ደግሞ የመጨረሻውን ሁለት ደርበን እንጠልፋለን። ስንት ቀረን አሁን? አራት። ስለዚህ ዙሪያውን እንሰራና ከዛ ደግሞ ምንም ሳንቀንስ ሳንጨምር ደግሞ እንሰራለን የሚቀጥለውን ዙር። ሙሉን ሹራብ ከሰራን በኋላ የሚቀጥለው ደግሞ አራቱን ሁለት ሁለት ነው የምንሰራው። ሁለት ሁለት ደርበን ሁለት ደርበን ማለት ነው። አራት የነበረውን ሁለት እናደርገዋለን። አሁን ጀምር፣ አራት ነው። ሁለቱን አንድ ላይ፣ ከዛ ደግሞ ሁለቱን አንድ ላይ። ይኸው አሁን 10 ቀርቶናል። እዚህ ላይ ሶስት፣ እዚህ ላይ ሶስት፣ እዚህ ላይ አራት ጥልፍ ነው የቀረን። አሁን የምናደርገው እንቆርጠውና እዚህ ጋር ጨረስን ማለት ነው። ወደ መርፌ እናዘዋውረውና ከዛ እናሾልከዋለን ክራችንን እንደዚህ በመሀል እየገባን። ጨረስን ማለት ነው። እዚህ ጋር የተንጠለጠለው ምልክታችን የነበረው የጀመርንበት እሱን እንሰፋለን። ይህንን እንስበውና ከዛ በመሃሉ በጀርባው እናወጣዋለን። ከዛ እዚህ ጋር እንሰፋዋለን ዙሪያውን። ከዛ እንደ መቋጠር እናደርግና ሾለክ እናደርግና ከዛ እንቆርጠዋለን። ይህንም እንደዛው እንሰፋለን። ይህን ይመስላል እንግዲህ ኮፍያው። ቆንጂትን ላርጋትና ላልብሳትና ላሳያችሁ። ይህን ይመስላል። ሰላም ሁኑ። አመሰግናለሁ። መልካም ሳምንት። ቻው።